ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ የትላንትና ቪዲዮን አይታችኋል አይደል እንዴ? እኔ ያልኩት ነው ቁጭ ያደረጉት ማለት ነው። የአብርሽ ልጅ ሳይሆን ሲጀመር ማለት ነው። እኔ ልንገራችሁ ቤተሰብ፣ እነዚህ ልጆች ማለት ነው ለእኛ ክብር የላቸው። ሲጀመር ተናገር ያለው ለቤተሰብ ክብር የላቸው። በቃ የሚሰሩት ሁለ ቂጥ በቃ እንዴት ምን ያጣ ነው የሚባለው፣ ቂጥ ያጣ ነው ምን የሚባል ነገር አለና እንደዛ ናቸው። ሲቀጥል ለአብርሽ ልጅ እንኳን ለአብርሽ ልጅ ሊኖር ማለት ነው ማለት ይኸውላችሁ የሆነ አስተዳደጉ የሚያስጠላ ሰው ነው ሲጀምር በየቦታው የሚወልደው ማለት ነው። ያ ልጅ የሚናገረው ነገር ማለት ነው። ይሄ ኧረ በእናትህ መጀመሪያ ሱሪን ቀይር፣ ገባ አይደለ? እንትን እየታየ ነው። እሺ የሆነ ቢጃማን ጨርቅ የሆነ ሱሪ ለብሰ ማለት ነው። መጀመሪያ ልብስን ቀይር፣ ልብስን አስተካክለ ልበስ፣ ወንድ ወንድ ምሰል፣ እሺ ቀበቶ እሰር፣ እሺ ወንድ ለመሆን ማለት ነው። እና ወንድ ወንድ ምሰል መጀመሪያ ውሸት ለማመሳሰል ወይም ደግሞ አብርሽን ባለጌ ነው ምናምን ብለህ ለመሳደብ አንተ ራስህ መጀመሪያ ወንድ ምሰል። እሺ ገባ አይደለ? ካፌ የሚወጣ ቃላቶች ራሱ በጣም ነው የሚያስጠላው ማለት ነው። ገባህ? ነገር ግን እንዴ ልበላችሁ የሩታ ማለት ሆዷ ውስጥ ያለው እንዴ አስቴር ልስጥና በቪዲዮ ማለት ነው ሆዷ ውስጥ ያለው ልጅ ምንም አልመሰላቸውም ለነሱ ማለት ነው። ማለት ይሄ ልጅ ላንቺ አይሆንሽም፣ አብርሽ በጣም ውሸታም ነው፣ ላንቺ አይሆንሽም፣ በቃ ላንቺ ስለማይሆን ነው አንቺ ራስሽ ህይወትሽን እንድትመሪ ነው የምፈልገው። ሁለተኛ ከሱ ጋር አትሆኝም ምናምን እኔ ምለው ማለት ነው። ማላቸው ላይ እኮ ልጅ አለ። ገባችሁ አይደለ? ሲጀመር እንደ single mom ሆና ልታሳድግ ልጇን ከአባትና ከእንትን ልትለያዩ ማለት ነው። በጣም ደግሞ ከትላንት ወዲያ ጀምሮ ማለት ነው ለሩታ በጣም ለፍተንበታል። ይሄ ልጅ ለማምጣት በጣም ለፍተናል። ለአንቺ እኮ ይሄ ህይወትሽን እንትን ለማለት በጣም ለፍተናል። ምንድን ነው የለፋችሁት? ከውሸት ሌላ ማለት ነው። ውሸት ማምጣት ነው። የአብርሽ ልጅ ሳይሆን የአብርሽ ልጅ ነው ብላችሁ የሰውን ልጅ አወለድ ብስኩትና እኮ አስገዝታችሁ እያታለላችሁት ነው። ስሙን እንኳን ማለት ነው መጀመሪያ ስሙን ነው አብርሽ በል ብለህ ራሱ በጆሮ ላይ ገባ አይደለ? ከመሬት አንስተ ስታቅፈው ጆሮ ላይ እየነገርክ ነበረ። ገባ? ልክ እንደሚስም ሰው አድርገ ማለት ነው። አብርሽ በል ብለ ማለት ነው። ግን ልጁ ደግሞ ረሳና ስሙን ብቻ ነው የተናገረው። ከዛ በኋላ አባት መጀመሪያ ስምን ተናገር ሲባል ቶሎ ብሎ ልጁ አብርሽ በል ስላለው ብቻ ማለት ነው አብርሽ አለ ማለት ነው። ከዛ በኋላ ደግሞ ከነ ስሙ ደግሞ ተናገረ ማለት ነው። ሩታ ደግሞ ስትጠይቅ ስሙን ካያችሁት ማለት ነው ረስቶ ነበረ ስሙን ማለት ነው። የአብርሽ ልጅ ነው አይደለ ሲሉት ነው አዎ የአብርሽ ልጅ ነኝ ያለው። ሕፃን ልጅ ነው። የሰውን ልጅ ማለት እንዴ ልበላችሁ የእህታቸው ልጅም ሊሆን ይችላል፣ ዘመድም ሊሆን ይችላል። ግን በዚህ ልክ ደግሞ ሕፃን ልጅን እንደዚህ አታስቸግሩት። አወለድ ገዝታችሁ ሕፃን እናንተ በተጨማለቃችሁ ድራማ እናንተ እንዴ ልበላችሁ በገባችሁት አጥያት ውስጥ ሕፃን ልጅን አትክተቱ። ገባችሁ አይደለ? ገና ሕፃን ነው፣ ምንም አያውቅም፣ ወረቀት ነው፣ ሕፃን ልጅ ነው። ገባችኋ? የ3 ዓመት ልጅ አብርሽ ዋሽቶ እንዳስቀመጠ እናትየው በጣም እሱን እንዴ እናትየው ምን እንዳሉ ታውቃላችሁ? አብርሽ ይሙት ይኑር በህይወት ራሱ እናትየው አታውቅም፣ የት እንዳለም አታውቅም። ኧረ እባካችሁ ተው እንጂ በቃ የሌለ ነገር ስታመጡ ማለት ነው። እስቲ ማለት audience ይሆን ይነቁብናል ወይ ምን ይላሉ ብላችሁ መጀመሪያ አስቡ። ሲቀጥል ደግሞ ሩታ ማለት ነው በራሷ ማለት እንዴ ልበላችሁ ሰው ናት እኮ ይሄን ያክል በሰው ጭንቅላት የምትመራ ሴት አይደለችም። በዚህ ልክ ሩታ ራሱ ማለት ነው በቃ ይበቃሻል፣ ድራማ ራሱ ይበቃሻል፣ በቃሽ፣ በቃ ደከመኝ ብለሽ ውጪ ከዚህ ድራማ ማለት በዚህ ልክ ማስመሰል፣ በዚህ ልክ እንዴት ደበቀኝ ምና ይሄ በፊትም ሁሉም ቡታጅራዎች ሰርቷል ሲጀመር ሁሉም ማለት ነው። ያንተ ልጅ ነው ወልደ ያስቀመጥከ ነው ምናምን ግግም ብሎ ህጻናቶች ያንቺ ልጅ እኮ ነኝ አባቴ እንደዚህ ነው ብሎላ ታውቃላችሁ። ከዚህ በፊትም ትንሹ ልጅም ታውቃላችሁ የነፂ ልጅ ነኝ ብሎ እንደዚህ የእውነት እስኪያስመስል ማለት ነው። ሁሉም ሰርቷል። ብሩኬም እነ ፍቅርም ሁሉም እነ ማርክ ሁሉም ሰርቷል ይሄንን ነገር ማለት ነው። ነገር ግን ለአብርሽ ሲጀምር የአብርሽ ልጅ አይደለም። ልጅ ራሱ ቢኖር ደግሞ የእግዚአብሔር ስጦታ ነው። ሲቀጥል ደግሞ ቢደብቃት ራሱ የበፊት life ነው፣ የበፊት የነበረው ነው። አለቅ ቢኖር ራሱ ልጅ ማለት ነው። ገባችሁ አይደለም? So ስለዚህ ማና ይሄ ነገር ማለት ነው እያስተማሩ ያሉት አሁን የዛሬው ትንሽ ትምህርት ሊሆን የሚችለው ምንድን ታውቃላችሁ? የትላንትና ማንም ሴት ህይወት ከጀመረች በኋላ ካገባች በኋላ ከሱ ልጅ ሊኖር ይችላል፣ ከሷም ደግሞ ልጅ ሊኖራት ይችላል። So መጨረሻ ላይ ከተጋባችሁ በኋላ ልታውቁ ትችላላችሁ። ምን ታረጋላችሁ? አግብታችሁ ባላችሁ ባሌ ነው ብላችሁ አብራችሁ ቁጭ ብላችሁ ወይም ደግሞ ከሱ ወልዳችሁ በኋላ ላይ ግን እሱ ልጅ እንዳለው ብታውቁ ምንድን ነው የምታደርጉት? ምንም። እኔ እቀበላለሁ፣ ልጅ የእግዚአብሔር ስጦታ ስለሆነ ማለት ነው። ነገር ግን ስለ ዋሸኝ ለምን ዋሸኝ ብዬ ልናገረው እችላለሁ። ላምነው አልችልም። ገባችሁ አይደል? ምንም አይነት ነገር ቢሆን በቃ ይዋሸኛል ብዬ አላምነው። በቃ እንደ ውሸታም እቆጥረዋለሁ። ነገር ግን እቀበላለሁ። መቼም አልፈተው ባሌን።
ገባችሁ አይደለ? ምክንያቱን እጠይቀዋለሁ ለምን እንደዋሸኝ ልጅ እንደነበረው እንጂ ይሄ ነገር ማንም ሴት ላይ የሚያጋጥም ነው፣ ማንም ወንድ ላይ ደግሞ የሚያጋጥም ነው። ገባችሁ አይደለ? ነገር ግን ይሄ የአብርሽ ልጅ አይደለም። So ሩታ ራሱ ዝም ብላ ነው እንጂ ሲጀመር ታውቃለች የአብርሽ ልጅ እንዳልሆነ ማለት ነው። ነገር ግን ይሄ ማን ነው የሚባለው? ይሄ በእናታችሁ ኧረ ከአቡሽ ጋር ያለው ወንድ ማለት ነው። ወይም ደግሞ የሩታ ወንድም ነኝ ብሎ የደምሽ ነኝ አስሬ ደሜ እኮ ነሽ አንቺ እኮ እንደሆነ ነገር እንድትሆኝ አልፈልግም ብሎ አስሬ የሚናገረው ታውቁታላችሁ። እኔ ስሙን ብዙ ስለማላቅ እና እሱ ከአፉ የሚያወጣው ቃላቶች በጣም ነው የሚያስጠላ፣ የሆነን ለመናገር ማለት ነው። እሱ የሚያደርገው ነገር መሰለኝ አብርሽ ላይ የሚለጥፈው ወይም ደግሞ እሱ በየሄደበት ልጅ ይወልዳል መሰለኝ እና ብዙ ነገር ደብቆሻል ወይም ደግሞ በየሄደበት ልጅ ይወልዳል ምናምን እንደዚህ አይነት ልጅ ነው ለአንቺ አይሆንሽም አብርሽ። ከዛ ደግሞ ምን አሉ መሰላችሁ የሆነ ነገርማ አስነክቷታል መድኃኒትማ አድርጎባታል እያሉ ነበረ ማለት ነው። በፊት ተወርቶበታል፣ ይሄ አዲሳችን አይደለም። ነገር ግን የምታወራው ወይም ደግሞ ከአፍ የሚወጣ ቃላቶችን ተጠንቀቅ፣ የእውነት ማለት ነው። ወይም ደግሞ የአብርሽ ደጋፊዎች እንዴት ልበላችሁ፣ የአብርሽን የሚወዱ ሰዎች እኔን እየዘገዘቁ ቲክቶክ ላይ ወይም ደግሞ ቲክቶክ ላይ እኔን እንትን እያሉ ያፈምሱኛል ብለህ ከሆነ ግን ተሳስተሃል። ሁላችንም audience ኦች ነቅተናል። ገባ አይደለ? እናውቃለን ድራማ እንደምትሰሩ። ማንም የመዳን ቅመም የሚናደድ የሚያለቅስ የለም ከአሁን በኋላ ማለት ነው። የቡታጅራ YouTuber ኦች ሲጀምር ውሸታሞች ናቸው። አጠቃላይ ውሸታሞች፣ በውሸት የተጠቀለለ ገባቸው እንዳለ ውሸታሞች። ማንም አያምናችሁም። እኔ በፍጹም አላምንም፣ ምንም ብትሆኑ ማለት ነው። ምንም ግን ምን እንደው ታውቃላችሁ፣ የእውነት ተናግራችሁ የእውነት ነገር ብታመጡ ራሱ እንደማናምን እወቁ። ምክንያቱም እናንተ በጣም ስለምትዋሹ ነው። ሩታ እንኳን የእውነት አርግዛ audience ማመን ያቃታቸው ገባችሁ አይደለ? በእናንተ ውሸት የተነሳ ማለት ነው። እናንተ ውሸት ስለምትዋሹ ማለት ነው። ትላንትና ፍቅር መጣች so ነገር ግን ፍቅር መጀመሪያ አብርሽ ጎድቶኛል፣ አብርሽ እንደዚህ አድርጎኛል ብላ ባትመጣ ኖሮ እኔና ፉአድ ልጅ አለን ባለትዳር ነን ብሎ ትክክለኛ ህይወታቸውን ተናግሮ ቢመጡ ኖሮ ማለት ነው በዚህ ልክ ሰው ውሸታም ናት ወይም አናምናትም ማመን አቃተን አይሉም ነበረ። ግን እሷም መጀመሪያ የመጣችበት ውሸት ስለሆነ ሁላችሁም የመጣችሁበት ውሸት ስለሆነ ለሚ ራሱ መጀመሪያ በውሸት ፍቅርን ስላመጣች የዛ ሰዓት አብርሽን በጣም እንደተሰ ይኸው እስካሁን የፍቅር ደጋፊዎች አላችሁ፣ ተናገሩ እውነት ማለት ነው። እስካሁን አብርሽ በጣም እንደጎዳት ነው የምታውቁት አይደለ? አብርሽ እንደካዳት አይደል የምታውቁት። ነገር ግን እኔ ያወቅኩት ነግሬያችሁ ነበር፣ አታምኑ። So ከአብርሽና ፍቅር ስራ ነበር የሚሰሩት። ግን በመሀል ስላረገዘች ነው ከአብርሽ ጋር እንደተጣሉ ወይም ደግሞ አብርሽን አልፈልግም ቤተሰቦች እንደዚህ እንደዚህ አድርጎኛል ብላ ፍቅር ከሱ ጋር መለያየት እንዳለባቸው ተነጋግሮ ነው የተለያዩት። ግን የእውነት ስንናገር እናንተ ደግሞ እኔን ትሰድቡኝ ነበረ በፊት ማለት ነው። እስካሁን እንኳን አብርሽ እንደ ካዳት አብርሽ እንደዚህ እንደ ጎዳት ነው የምታውቁት አይደለም? Comment ላይ ጻፉልኝ። ነገር ግን እንዴት ልበላችሁ ማለት የነበረችበት ወይም ደግሞ አንገቷ እንድደፋ አናረግም። ነገር ግን ሁሉም ውሸታሞች እንደሆነ ማወቅ አለባችሁ። ሁሉም ውሸታሞች ናቸው። አንድ ሰው የሚታመን የለም ልንገራችሁ ማለት ነው። አንድ YouTuber